አመሰግናለሁ። ከጣና ቴሌቪዥን አርበኛ ሻምበል ተስፋ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ዋና ቃል አቀባይ፣ እንደምሰነበት። ዛሬ ጋሳይ ላይ ታላቅ ድል ተጎናጽፋችኋል። እስኪ በዝርዝር ግለጽልን።
አዎ፣ ዛሬ የጽንፈኛው የፋሽስቱ የአብይ ሰራዊት ከክምር ድንጋይ ወጣ ብሎ ዘበራ ተብሎ በተለምዶ በሚጠራው አካባቢ ላይ መሽጎ የነበረው የአድማ ብተናና የሚሊሻ ኃይል እዛ አካባቢ በራስ ጉና ተራራው ራስ ጉና ክፍለ ጦር በተወሰኑ ሻለቃዎች እዛ አካባቢ በመኖራቸው የማይነካውን የነብር ጅራት የመንካት ያለው 15 የሚሆኑ አስከሬኖችን እንኳን ማንሳትም ሳይችሉ ነፍሴን አውጪኝ ፈርጥጠው ወደ ደብረ ታቦር ሸሽተው ወደ ክምር ድንጋይ መመለስ አለመቻላቸው የተፈጠረባቸው ጫና ከባድ እንደመሆኑ ሲገምቱ ነፍሴን አውጪኝ ወደዛ ፈርጥጠው እንዲሄዱ ሆነዋል። የራሳቸውን አስከሬን ማንሳትም አልቻሉም። ዛሬ እጅግ የሚገርም ነበር የነበረው ሁኔታ። ሌሎች በርካታ ቁጥራቸውን በውል ለማወቅ ተቸግረናል። ለጊዜው ብዙ ቁስለኞች በመኪናም ጭነው ነፍሴን አውጪ ነው ወደዛ የሄዱት እና ዛሬ የተደረገባቸው ድርጊት ያልጠበቁትም ነው። ከወደዚህ ብዙ ጊዜ ባልተጠበቀ ሁኔታ ሲቀጠቀጡ ስለቆዩ ጊዜያዊ ምሽግ ከወደ ዘበራ ተብሎ ወደሚጠራው አካባቢ ምሽግ ሰርተው ያንን አካባቢ ጤነኛ አድርገው በመገመት ባሉበት ላይ መብረቃዊ የሆነ ምት ተመተው ከፍተኛ ጉዳት ደርሶባቸዋል። በዚህ መሰረትም እንደተለመደው ፋኖን ማስታጠቅም የስነ ልቦና ችግርም ስላለባቸው ማለት ነው የፋሽስቱ ሰራዊት ወደ 19 የሚሆኑ የክላሽ መሳሪያዎችና ሁለት ብሬኖችንም ለማስረከብ ችሏል። ዛሬ ከፍተኛ የሆነ ድል ነው የተገኘው። ያው ሁልጊዜ እዛ አካባቢ ያለው ራስ ጉና ክፍለ ጦር የተለመደ ስራ በየጊዜው እረፍት የለሽ እየሰራ ያለ፣ እየቀጣ ያለና እያፈረሰ ያለ ቢሆንም ዛሬም ይህን ያህል ያልተጠበቀ በአንድ ሻለቃ ይህን ያክል እስከ አፍንጫ የታጠቀ ሰራዊትን መምታትና ድል መቀዳጀት የቻለበት ሁኔታ ነው የተፈጠረው።
አመሰግናለሁ አርበኛ ሻምበል ተስፋ ስለሰጠን ማብራሪያ፣ ስለተጋድሏችሁን ከልብ እናመሰግናለን። እንግዲህ ቀደም ሲል የአማራ ፋኖ በሁለት አደረጃጀቶች መሆኑ ምክንያት አንዳንድ አለመግባባቶች ድሉን ወደኋላ እንደጎተተው ይታወቃልና አንድ ከሆንን ሁሉም በየቀጠናው የራሱን ዞኑን እያጸዳ መላውን አማራ ነፃ እናወጣለን የሚል ሀሳብ አቅርበ ነበረ። ዛሬ ደግሞ ድሉ የተገኘው ከደብረ ታቦር 20 ኪሎ ሜትር ርቀት ላይ ነውና ባለፈው ከተናገርከው ሀሳብ ጋር የሚገናኝ ነው። የፋኖ አንድነት እንዴት ታየዋለህ?
በጣም ጥሩ። እስካሁን የነበረና የተወሰነ መልኩም አቅማችንም እየቀነሰ የነበረውና ኃላፊነትን በጋራ ተናቦ ለመወጣት እንቅፋት ሆኖ የነበረው የአንድነት ጉዳይ ነው። ወደፊትም ደግሞ አንድነቱ መምጣቱ የሁሉም እምነትና ወደፊት መምጣት ያለበት አቋም እንደሆነ ይታወቃል። ምናልባት ከዚህ በኋላ አንድነቱ ከተመሰረተ መንግስትም ወደፊት ፋኖ ጋር እታገላለሁ፣ አሸንፋለሁ የሚለውን የፕሮፓጋንዳ ስራውን ራሱ መስራት የሚችልበት አፉን የሚያስይዝበት አጋጣሚ ይፈጠራል። የተሻለ ህብረት፣ የተሻለ ጥንካሬ፣ የተሻለ መናበብ፣ የተሻለ የማጥቃት አቋምና እምነት ጽናት እንደሚኖር ያውቀዋል። ይህንንም ደግሞ በጋራ በመናበብ በጋራ አቋም መምራትና መመራት ሲቻል እጅግ የተሻለና አጭር በሆነ ጊዜ ውስጥ ይህንን የፋሽስቱን ስርዓት የሚገረሰስበት አጭር ጊዜ እንደሆነ የሚያጠራጥርም ጉዳይ አይደለም እና አሁንም ይህንን ጉዳይ ከፍተኛ የሆነ እምነትና ትኩረት ሰጥቶ በመሰራት ያለውን ትግል አጭርና ፈጣን በሆነ ጊዜ ጥራት ባለው የማጥቃት ስልት ማጥቃት እንደሚቻል ነው ያለው። አሁንም ቢሆን በእያንዳንዱ አካባቢዎች ያሉት ቀጠናዊ ትስስር ለመፍጠር ቀናነት ያለው የትግል ጓዳዊነት ለመመስረት ከአንዳንዶቹ ጋር እየተናበበ ነው ያለ። እንደ ኮርም በአጎራባች ባሉ በክፍለ ጦር በጉድኝት ደረጃ ማለት ነው እጅግ ደስ የሚል ተናጠላዊ የሆነ አስተሳሰብ አቋምም የሌለበት እና አንዳንድ ንብረቶቹንም እስከ መዋዋስ ድረስ ፍላጎት ያላቸው አስተላለፍ ነው ያለው። እጅግ ደስ የሚል ተስፋ ወይም ደግሞ አስተላለፍ ያለበት ሁኔታ ነው ያለው እና ዛሬም ቢሆን ከወደዛ በኩል ሌሎቹ ጋርም ለመናበብ ብዙ መግባባቶች የተሞከሩበት ሁኔታ አለ። ለወደፊቱም ለነገም የተሻለ ተስፋ እንደሚኖረው ስለሚታወቅ ጽንፈኛው የሚለውን የፋሽስቱ ስርዓትን እስካሁን የመጣበት የፕሮፓጋንዳ የውሸት እያወራ ምንም እየጋተ አመድ እያበላው እያቃመው ያለውን የራሱን ይህንን ድሃ ሚኒሻ አድማ ብተናና መከላከያ የእውነት ፊቱ ላይ እየሞተ አመድ እያደረገው ነው ያለ። እውነት ለመናገር በተለይ በየምድር ጉና ወረዳ ዙሪያ የሚገኘው አሁንም ከ20 ያልበለጡ ሚኒሻዎች የነበሩበት አስተላለፍ ነው የነበረው። ባለፈውም ይህንን ግልጽ አድርገናል በሪፖርት ሁሉ። አሁን ዛሬ ጭልጥ ብለው ያለቁበት ሁኔታ ነው የተፈጠረው። በዚህ ጋር የተያያዘም በየጊዜው እጅ እየሰጠ ወደ ክፍለ ጦሩ እየገባ ያለውን ቁጥሩ በየጊዜው እየጨመረ ነው ያለው። ይህንንም ባዶ መሆኑን ሲያረጋግጥ መንግስት ካፈርኩ አይመልሰኝ ከየትም እየጋፈፈ እያመጣ እያከማቸ ያለው የመከላከያ ሰራዊት ተረጋግቶ አጠቃለሁ የሚልበት አቋምና አሰላለፍም ባለመኖሩ የተሻለ ካምፕ ወይም ደግሞ ምሽግ ይዞ ለመዋጋት ያለው ፍላጎት እንደተለመደውም አይደለም። እጅግ የተልፈሰፈሰና አቋም የለሽ ተስፋ የተቆረጠበት ሁኔታዎች የሚታዩ ሁኔታዎች አሉና እጅግ ወደፊታችን ያለው ነገር ሁሉ የተሻለና ተስፋ ያለው ነገር እንዳለ የምናሸንፍበትም አጭር ጊዜ እንዳለ የተሻለ ተስፋ ነው ያለን በእኛ ቀጠና።
እጅግ በጣም አመሰግናለሁ አርበኛ ሻምበል ተስፋ ስለሰጠን ማብራሪያ። የአማራ ሕዝብ ከፈጣሪ በታች ትልቁ ተስፋው የፋኖ ክንድ ነው። የፋኖ ደግሞ አንድ ሲሆን በጠላቶቹ ፊት የሚፈራ እንዲሁም ደግሞ አሸናፊነቱ የታወቀ ነውና አንድ ሆናችሁ የአማራን ሕዝብ መከራ ቀንበሩን የምታነሱለት እንደምትሆን ተስፋ እናደርጋለን። ስለሰጠን ማብራሪያ ስለተጋድሏችሁ ከልብ እናመሰግናለን ወንድም አለም።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።